ሀገራችን ኢትዮጵያ ካሏት የገጸ ምድር ውሃ ሀብት ውስጥ 46% ከአባይ ወንዝ ተፋሰስ የሚገኝ ሲሆን፣ ተፋሰሱ 25% የሀገራችንን የቆዳ ስፋት በመሸፈን የ20% ሕዝባችን የኑሮ ህልውና፣ የ35% የውሃ ኃይል ምንጭና 40% የመስኖ ልማት መሰረት ሊሆን የሚችል ትልቅ ኢኮኖሚያዊ ጠቀሜታ ያለው ተፋሰስ ነው።
ወገን ባባይ ጉዳይ ቁም በጋራ፣ ኢትዮጵያ ታላቅ ግድብ ሰርታ በዓለም ትታይ በራስ ተመክታ።
እንዴት ሰነበታችሁ ክቡራን ተመልካቾቻችን? የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተበሰረበት መጋቢት 24 ቀን 2003 ዓ.ም ጀምሮ በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸውና በእውቀታቸው እየገነቡት የሚገኝ የእያንዳንዱ ኢትዮጵያዊ የማንነት አሻራ ያረፈበት ነው። የቀድሞ ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊ የገንዘቡም የስራው ምንጭና ባለቤት ኢትዮጵያውያንና ኢትዮጵያውያን ብቻ መሆናችንን ለዓለም ካበሰሩበት ቀን ጀምሮ ዜጎች ለዚህ ሀገራዊ ጥሪ ፈጣን ምላሽ እየሰጡ ይኸው ስድስተኛ ዓመት ላይ እንገኛለን።
መጪው ጉዞ የህዳሴ ጉዞ ስለሆነ ብሩህ ነው። ለኛ ከነበርንበት የድህነት አረንቋ ተላቀን ቀደምት ኢትዮጵያውያን ወደ ነበሩበት የዓለም ስልጣኔ ጠርዝ ላይ ለመድረስ በረጅሙ የህዳሴ ጉዞ ለመራመድ መነሳታችንን የሚያሳይ የቁርጠኝነታችን ሐውልት ነው።
የካቲት 26 ቀን 2009 ዓ.ም በዓለም አቀፍ ደረጃ ለ106ኛ ጊዜ፣ በሀገር አቀፍ ደግሞ ለ41ኛ ጊዜ የተከበረውን የሴቶች ቀን ጊዜ የለንም እንሮጣለን፣ ለታላቁ የህዳሴ ግድብ እንቆጥባለን በሚል የሴቶችን ቁጠባ ባህል ማሳደግ በሀገራዊ የህዳሴ ጉዞ ላይ የሚኖረውን ኢኮኖሚ ፋይዳ እውቅና የሰጠ ነበር። እኛም በውድድሩ ላይ በመገኘት የሴቶች ቀንን በዓል ከህዳሴው ግድብ ስድስተኛ ዓመት ጋር ማጣመሩ ለምን አስፈለገ ስንል ጥያቄ አነሳን።
ዋናው ያነሳሳን መስራት ብቻ ሳይሆን መቆጠብም ወሳኝ ነው። ስለተረፈው አይደለም ሰው የሚቆጥበው። ነገ ሊያድግና ወደሚቀጥለው ደረጃ ሊሄድ የሚችለው ሀብቱን በአግባቡ ሲጠቀምና ሲቆጥብ ነው። ስለዚህ ሴቶቻችን ሲቆጥቡ ቤተሰብ ይቆጥባል፣ ሀገር ይቆጥባል። አጠቃላይ ለኢኮኖሚያችን እድገት ወሳኝ ነው ማለት ነው። ስለዚህ ያነሳሳን ትልቁ ነገር የሴቶችን ቁጠባ ስናበረታታ ለሀገርም ህዳሴ መሰረት ነው። ሀገርን ይለውጣል። ሴቶች ላይ ያለው የድህነት ጫናም ይቀንሳልና ከዚህ አንጻር ነው ለዚህ ዓመት ይህን ማዕከል አድርገን ለማክበር የተዘጋጀ ነው።
ዋናው ነገር ህዝቡ የነበረውን ቁጭት ይዞ ይህንን ነገር ከታወጀበት ቀን ጀምሮ፣ ታላቁ መሪያችን አቶ መለስ ዜናዊ ካወጁበት ጊዜ ጀምሮ ሴትም ወንድም፣ መከላከያም፣ ፖሊስ ሰራዊትም፣ አርሶ አደርም፣ አርብቶ አደርም ሁሉ ደግፎታል። እንደደገፈው በጣም በሚያጥለቀልቅ በጣም ሰፊ በሆነ ሰላማዊ ሰልፍ አረጋግጧል። አረጋግጦም ዝም አላለም። በተግባርም እስካሁን 12.4 ቢሊየን ቃል ገብቶ 9.4 ከዛ በላይ ቢሊየን አሰባስበዋል። ከዚህ ከተሰበሰበው ደግሞ የመንግስት ሰራተኛ 4 ቢሊየን፣ ከ4 ቢሊየን በላይ ነው። ከዚህ ውስጥ የፖሊስ ሰራዊትና የመከላከያ፣ የፓርላማ እንደዚህ አይነት ተቋማት ትልቁን ድርሻ ይይዛሉ።
በዋናነት ይሄንን ዝግጅት እንድናዘጋጅ ያነሳሳን ህዳሴ ግድቡና ሴቶች የማይነጣ